ፈልጌ ነበረ።
የለም፣ ወደ ቆላ ሳወርድ አሉ።
ይሄ ሁሉ እንዴት እንደተፈጠረ ልንገራችሁ። አንድ ጊዜ ላይ የአንድ ቦታን ታሪክ ለማጥናት በሄድንበት ጊዜ በአንድ ስራ ላይ የነበረ ገበሬ ተዋውቀን ነበረ። ይህ ሰው ለሀገሩ እንግድነታችንን ተመልክቶ ከማሳው ላይ ካሮት አምጥቶ ጋብዞን በመንገዳችንም ሸኝቶን ነበር የተለያየ ነው።
ብዙ ነው።
ታዲያ መልካምነት ዋጋ ኖሮት መልሶ የሚከፈል ነገር ባይሆንም መልካምነትን ገንዘባቸው ላደረጉት ሰዎች ግን በጥቂቱም ቢሆን የመልካምነት ማስታወሻ መስጠት ለጥሩነታቸው እውቅና መስጠት ነው በሚል ሀሳብ በጣም ትንሽ ስጦታን ለመስጠት ነበረ ተመልሰን ይህን መልካም ሰው ፍለጋ የተጓዝነው። ይህ ሰው የሚኖርበትን አካባቢ እንጂ መኖሪያ ቤቱን ስለማላውቅ በየቤቱ እየጠየቅኩኝ ስጓዝ በነበረበት ሰዓት ነበር እንዲህ ቆሌን የሚገፉሽ ያባረረኝ።
ቤቶች ቤቶች አቢ የቡዛየው ቤት የቱ ነው? የቡዛየው አገኘ ነው። ውሻ አለ? የለም። ቡዛየው አለ? ሰላም ሰላም ነው። የቡዛየው ቤት እዚህ ነው አለ? የት ሄዶ ነው? የት ሄዶ ነው?
በመጨረሻም ቤቱን አግኝቼ ነገር ግን እቤት እንደሌለና ለስራ ቆላ እንደወረደና እንደማላገኘው ቢነግሩኝም የመጣሁበትን ሳልፈጽም የመመለስ ሀሳብ ስለሌለኝ ቡዛየውን ፍለጋ ወደ ቆላ ወረድኩ።
ቡዛየውን ፈልጌ ነበረ።
የለም፣ ወደ ቆላ ሳወርድ አሉ።
እንዴት ይሆን ማገኘው እናቴ? እንዴት ይሆን ማገኘው? መልእክት ይዤ መጥቼ ነበር ለሱ።
ምን ኖሯል? ምን
እዚህ ባለፈው መንገድ ላይ አግኝቼው
አታገኙትም። ዞሮ እዛ ታችኛው ማሳ ነው የሚያርሰው። ወደ ታችኛው ላይኛው ቢሆን ያገኙታል። አታገኙትም።
ዳገት ላይ
ታችኛው ማለት
ወደ
ከምንጩ ዝቅ ብሎ።
ኧረ ታች ነው።
አይደለም፣ እዛማ ይሄ
ታች ነው፣ ታች።
ስልክ ስደውል አላነሳልኝም ነበረ።
አይ ስልካቸው እባክህ አይሰራም። አባቱ ስልኩ እንትን እያለቀ አይሰራም።
እሺ እሺ እናታችን፣ እሺ ሰላም ይሁን።
አሜን።
አሜን። ደህና። እሺ። ለባቄላ ነው እንትን የሚሆነው ይጨሳል አሁን ወይስ ምንድን ነው? እንዲህ ብቻ ነው?
እንደዚህ በኋላ ላይ ስናርስ እንረጫለን። ከዛ ባቄላ እንዘራለን። ከዛ ይታረሳል። በቃ ቆንጆ ነው።
አሃ፣ ያበቅላል ማለት ነው። ይሄ ከብቶች እንትን ነው።
ሌላ ማዳበሪያ አትጠቀሙም? ከዚህ ውጪ ማዳበሪያ ትጠቀማላችሁ ሌላ? ይሄ ለባቄላ ነው።
ገደሉ ጫፍ ላይ እንደደረስኩ ቆላው ላይ በእርሻ ላይ ያሉ ሰዎችን ስመለከት እርሱ እንደሆነ በማመን አሁንም ጉዞዬን ቀጠልኩ።
ምን እናግዝ?
ምንም አታግዝ።
ታገዛለህ?
ለቡዛየው ያመጣነውን ማስታወሻ ለሚያውቁት አባት ስናሳያቸው እንዲህ ነበር ያሉን።
አሪፍ ነው በጣም። ወይ እናንተ ታሪክ ናችሁ በጣም።
እና እንደው ከዛ ማስታወሻ የሆነው ዘንድ ካሮት ነበር ነቅሎ ይሰጣል።
ከባድ ነው። ገርሊ ነው። አይኛው ነው።
እና እስቲ ቢያንስ ትንሽ የምናደርግለት ብለን ማስታወሻ እንዲሆን
በጣም ታሪክ ነው። በጣም ማስታወሻ አለ። ደህና አደርኩ ጋሽ አለማየሁ አለ። ብርቱ አደራችሁ። ደህና ናችሁ? አይ ይሁን ይሁን። ጓሽ ባርቱ ጥሩ ይዛችኋል። አይ ቆንጆ ነው። ደህና ናችሁ? ብዙአየሁ ሰላም ነው? እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
ደህና አደርኩ አለ። ሰላም ነው።
በመጨረሻም ቡዛየውን በእርሻ ላይ ሆኖ አገኘነው።
ኧረ ብዙአየሁ አልቀመጥም። ምንም አላደርግ። አይ አንተ ሰው ኧረ እግዚአብሔር ሰላም ናችሁ?
ተቀበል፣ ለእኔ ተቀበልልኝ።
በቆጥ ወይ በደንብ በጥሬ
አሁን ያመጣንለትን ስጦታ ልንሰጠው ነው።
ደነቀኝ በጣም እንዲህ ደግሞ መዋጣቱ
ያ ጣሃው እኮ ስለሆነ ነው እንጂ ጣሃው ነው እኮ።
ጥሩ ነው። እኛ ደግሞ የአባኖም እንግዳ ናቸው። ለተቀበልከን ደግሞ ደስ ይላል።
ችግር ይስጥልኝ።
አሳየው ፎቶ አንሳን ቢያንስ ከዚህ
አቦ ጣጡ በሙሉ በቤት ሄዱ ምሳችን ልፋት ሄዳላችሁ።
ትንሽ አርፈን ከተጨዋወትን በኋላ ስራ ወደ ማገዝና ሙያ ወደ መማር ገባን።
ለ future ህይወት ስታስብ ይሄን መልመድ የህልውና ጉዳይ ይሆንብሃል። የወንድነት መለኪያው ይሄ ነው። እዛ አባት እረፍት ወጥተህ ነው ዛሬ።
አውሬ እንዴ አውሬ።
በቀላሉ በሰሃን ላይ ቀርቦ የምንመገበው እንጀራ ምን ያህል ዋጋ ተከፍሎበት እኛ ጋር እንደሚደርስ በዚህ ጉዞ የታዘብኩ። በሀገሬ ለእኔ በልቶና አመስግኖ ማደር ቀናቸውን በድካም የሚያሳልፉና መስዋዕትነትን የሚከፍሉ ብዙዎች አሉ። እኔ በስራው እገዛ ላይ ከ15 ደቂቃ በላይ ማገዝ ከብዶኝ ብተውም እነርሱ ግን ደከመን ብለው የማያርፉበት፣ አመመን ብለው የማይተዉት፣ የእነርሱ መስራት የብዙዎች የህልውና ጉዳይ እንደሆነ አምነው አሁንም መሬት ገፍተው ድንጋይ ቆፍረው ሀገር ይመግባሉ። የእነርሱ ልፋት ከራስ አልፎ ለሀገር ሲተርፍ አይቼ የእኔስ እውቀት ለእነርሱ ምን ጠቀማቸው ብዬ ሳስብ ምላሽ አጣው። ብቻ ግን ከነሱ የተማርኩትን ነገር ለእናንተም ላካፍላችሁ። ለምናተርፍበት ብቻ ሳይሆን ለምንከፍልበትም ነገር መልካም እንሁን። ቸር ቆዩኝ።